መቆጣጠር ይችላል። ስለዚህ ከዓለም ከሚገኝ እድፍ መጠበቅ ምንን? ራስን። ምን ማለት ነው? በቅድስና መመላለስ። በቅድስና የምትመላለሰው ከዚህ ሰዓት እስከዚህ ሰዓት ነው እንዴ? አይደለም። በቃ ስለዚህ እውነተኛ አምልኮ ይሄ ነው ተብሎ ነው የተጻፈልን እና ክርስቲያኖች ወይ ወደዚህ መመለስ አለብን። ወደዚህ ወደ Bible truth መመለስ አለብን። ሰዎችን ማገዝ፣ ሰዎችን መርዳት፣ ለሰዎች መኖር። ለምን ባለፈው የተነጋገርነው አንድ ነገር አለች አይደል? ክርስቶስን መምሰል፣ እግዚአብሔርን መምሰል ብለናል። መዳን ቅጽበታዊ ነው፣ የአንድ ጊዜ ክንዋኔ ነው። ጌታ ኢየሱስን ስቀበል የዘላለም ሕይወት አግኝቻለሁ ተባብለናል። ከዛስ ክርስቶስን መምሰል ግን process ነው፣ process ነው አይደል? እድገት ነው ክርስቶስን መምሰል። ቅድስና በክርስቶስ ሳምን positional የሚባል ቅድስና አለ። በክርስቶስ አካል ውስጥ ሲሆን በእርሱ በኩል አንድ የተቀድሻለሁ። ከዛስ የኑሮ ቅድስና ደግሞ የሚባል አለ። Practical የሆነ sanctification አለ። ስለዚህ በዚህ practical በሆነው sanctification በዚህ process ክርስቶስን ወደ መምሰል አድጋለሁ። ስለዚህ worship የምንለው ይሄን ነው። ስለዚህ ክርስቶስ ያደረገውን ነው የማደርገው። ክርስቶስን አይተነዋል። ሰዎችን ሲያግዝ፣ ሰዎችን ሲረዳ፣ ለሰዎች ሲኖር አይተነዋል። ስለዚህ እኛም ክርስቶስን ወደ መምሰል የምናድግ ከሆነ ይህን ነው የምናደርገው፣ ይህን ነው የምናደርገው እና የአምልኮ መሰረቱ ምንድን ነው? ፍቅር ነው። መውደድ አለብን። ያልወደድከውን አታግዞ አታግዞ። ይህ ሰውነት ደግሞ የእግዚአብሔር ማደሪያ እንደሆነ ካወቅ፣ ቤተ መቅደስ እንደሆነ ካወቅ፣ ክርስቶስን ስለምትወደው ራስን ትጠብቃለህ ማለት ነው። ከምን? ከኃጢአት ትጠብቃለህ። ስለዚህ አምልኮ ማለት ይሄ ነው። ወደ መዝሙሩ ልምጣለን። መዝሙር እንዳልኩ ውዳሴ ነው። ከውዳሴ ውስጥም አንዱ ክፍል ነው። ለምሳሌ እጅን አንስታችሁ ይላል አይደል? እጅን ስለማንሳት መጽሐፍ ቅዱስ ይነግረናል። እጅን ማንሳት ራሱን የቻለ ሌላ የውዳሴ አካል ነው። ሌላ የውዳሴ አካል ነው። መዝሙር ሌላ የውዳሴ አካል ነው። Praise እና በ worship መካከል ምንድን ነው ለውጡ? በውዳሴና በአምልኮ መካከል ውዳሴ ሲሆን ማድነቅ ነው። ለምሳሌ እግዚአብሔር አንተ ትልቅ ነህ፣ አንተ ልዩ ነህ፣ ማድነቅ ነው። ወይም ደግሞ የሰራልን ነገር መመስከር ነው። ሙተህልኛል፣ አድነህኛል። ውዳሴ ነው፣ ማድነቅ፣ እውቅና መስጠት ነው። Worship ምንድን ነው? ያደነቅከው አንተ ጌታ ነህ አይደል? ውዳሴ ላይ አንተ ጌታ ነህ ትለዋለህ። Worship ሲሆንስ ትገዛለህ፣ ጌታ ነህ ያላልከው። ልዩነት ነው። ውዳሴ ትናገረዋለህ፣ አምልኮ ትኖረዋለህ ነው። ዝማሬ ላይ ምንድን ነው የምናደርገው? እንናገረዋለን። እንዲህ ነው፣ እንዲህ ነው፣ እንዲህ ነው። Okay አሪፍ፣ እንደዛ አልክ፣ ጥሩ። ከዛስ ዝማሬው ልክ pause ሲሆን ወይም ሲቆም ትኖረዋለህ ወይ? ስትኖረው you are worshiping፣ እያመለክ ነው። ስትናገረው እያወደስከው ነው። ስለዚህ አሁን እንዲህ አቀያይረነዋል ይመስለኛል አንዳንዶቻችን። ስለዚህ እንዘምራለን፣ አሪፍ፣ እናወድሷል። የተናገርነውን ግን እንኑሮ ነው፣ practical እናደርገው። እንደዛ ስታደርገው worship ውስጥ ነህ፣ አምልኮ ውስጥ ትሆናለህ ማለት ነው እንጂ የአምልኮ ሰዓት የለም፣ የአምልኮ መሪ የሚባል ነገር የለም፣ የአምልኮ ጊዜ የሚባል ነገር የለም።
ጌታ ይባርክ። እንቀጥላለን። Guys፣ ለምንድን ነው ጌታ ይባርክ ማትሉት? ሜላ እንቀጥላለን ጥያቄያችንን። የአምልኮ ስርዓት ላይ እንግዲህ በተመለከተ በጣም ነግረህናል እና ከዚህ ከመዳን ጋር በተያያዘ ልመጣልህ ነው። ሁሌም አጥርተን መሄድ እንዳለ ስላለብን still now ወደ 40 ምናምን ሚሊዮን ህዝብ የሚጠቅሳት ጥቅስ አለች ያዕቆብ ላይ። ሁሌም ነው ይሄ ጥቅስ የሚነሳው ያዕቆብ ላይ፣ ያዕቆብ 2:24 ላይ። መዳን እንግዲህ በስራ ነው የሚሉ ሰዎች አሉ። የያዕቆብን character ም አያይዘህ እንድትነግረን ነው። ከሐዋርያት መካከል ያዕቆብ ምን አይነት character ነበረው፣ ማን ነው የሚለውን፣ ሲጽፍስ እንዴት አይነት culture ነበረው የሚለው እንድታያይዝ ነው። ሌላው ድነናል ይላሉ። ይህንንም አንድ ላይ ነው። ድነናል ይላል። አሁን ለምሳሌ አንድ ኦርቶዶክሳዊን ድናል ወይ ስትለው አዎ ይላል። ዛሬ ገነት ትገባለህ ወይ ብትሞት ሲለው እኔ እንጃ ነው የሚል። እና ድናል ወይ፣ ኢየሱስ ሞቶልሃል ወይ? አዎ። ደሙን አፍስሶልሃል ወይ? አዎ ይለዋል። ግን ስትጠይቅ ደግሞ ገነት ለመግባቱ እርግጠኛ አይደለም። እና እርግጠኛ ያልሆነ መዳንስ ምን አይነት መዳን ነው የሚል ነው። ሌላው ከዚህ ከዘላለም ሞት ከማምለጥ ጋር በተያያዘ የያዕቆብ 2:24 ጥቅስ ምንድን ነው አውዱ?
ዕለት ዕለት መዳናችሁን ፈጽሙ ስለሚል በስራ እንጂ የሚል ጥቅስን በማጣበቅ ለመዳን የሚጋጋጡ ብዙ ሰዎችን እያየው ነው። እና እግዚአብሔርን ለማስደሰት በፊቱም ቆንጆ ጆሮውን የተበሳ ልጅ ለመምሰል፣ በጣም የሚያምር አምላኪ ለመምሰል ከፍ ሲሉ ዝቅ ሲሉ ብዙ ሰው አያለሁ። እኔም ከዛ ውስጥ ነበርኩ። ጌታ ገላግሎኝ ነው። እና ከዚህ ጋር በተያያዘ እስቲ ሰፊ ሀሳብ እና ማብራሪያ እንድትሰጥ ነው። Guys, copy link የምታደርጉ copy link አድርጉ። ዕለት ዕለት መዳናችሁን ፈጽሙ የሚለው ጋር እንድታያይዝ ነው። ከያዕቆብ በእምነት በስራ እንጂ እዚህ ጋር አረጋግጦልናል። ስለዚህ ለመዳን ይሄን እናደርጋለን፣ እምነት ብቻ ኢየሱስ ብቻ የሚል ነገር የለም የሚሉ ሰዎች ስላሉ ነው። Copy link አድርጉ፣ tap tap አድርጉ። ቀጥሎ ወንድማችን።
እሺ፣ በጣም አሪፍ ጥያቄ። ያዕቆብ መልእክት ምዕራፍ 2 ላይ እንግዲህ አብዛኛ ጊዜ አልጸደቅኩም ለማለት ነው የሚጠቀሰው። በነገራችን ላይ አሁን እኛ የምንጠቅሰው መጽሐፍ ቅዱስ ጸድቀናል አድርጎልናል ለማለት ነው። ሌሎቹ መጽሐፍ ቅዱስ የሚጠቅሱት ደግሞ አልሆንኩም አላደረገልኝም ለማለት ነው። በነገራችን ልዩነቱ ይሄ ነው። እኛ መጽሐፉን ስንጠቅሰው አድርጎልናል ለማለት ነው። እነሱ ሲጠቅሱት አላደረገልኝም ለማለት ነው፣ ወይም አልጸደኩም ለማለት ነው። ይሄ ራሱ በጣም ልዩነት ነው። ማለት ሴጣን ምን ያህል አእምሯቸውን እንደተቆጣጠረ በዚህ ማየት እንችላለን። ሰው አላደረገልኝም ለማለት እንዴት ይጠቅሳል መጽሐፉ? አላደረገልኝም ለማለት እኮ ነው። ለምን ካላችሁኝ አጸደቀን የምንለው ማን ነው? እግዚአብሔር ነው አይደል? እነሱ አይ አልጸደቅኩም ሲል እኮ አላጸደቀኝም አላደረገኝም እያሉ ነው። ስለዚህ አላደረገኝም ለማለት ሰው ይጸድቃል። ይሄ መጽሐፉን ይጠቅሳል። ይሄ ብቻ አይደለም፣ በጣም የሚገርም አልዳንኩም ለማለትም ይጠቀሳል። አሁን ተመልከት፣ የማቴዎስ ወንጌል ምዕራፍ 7 ላይ ነው አይደል? ምዕራፍ 7 አይደለም፣ ምዕራፍ 25 ላይ ጌታ ጌታ የሚለኝ ሁሉ መንግስተ ሰማያት አይገባም የሚለው ክፍል አለ አይደል?
እችን ብዙ ሰው ይለኛል። ያው ፌስቡክ ላይ በጣም ኢየሱስ ስላለው በቃ ከሰኞ እስከ ዓርብ ጠዋት እና ዝም ብሎ ስሙን መጥራት አይደለም፣ ጌታ ጌታ የሚል መንግስተ ሰማያት አይገባም ይላሉ አንዳንድ ላይ ቤት ያሉ ሰዎች። አያይዘህ ንገረኝ።
አዎ፣ የሚጠቅሱት ለምንድን ነው? አትገባም ለማለት ነው፣ አንገባም ለማለት ነው። የሚጠቅሱት እኮ ላለመግባት ነው፣ ለመግባት አይደለም። ዝም ብለህ ተመልከት። የሃይማኖቱ ዓለም የሚጠቅሰው የመጽሐፍ ቅዱስን ክፍል ዝም ብለህ ካየህ አትገባም ለማለት፣ አላደረገልኝም ለማለት፣ አልሆንኩም ለማለት ነው። አድርጎልኛል ለማለት አይደለም የሚጸድቁት፣ አልገባም ለማለት። አሁን እኛ እዚህ ቲክቶክ ላይ ብዙ debate ኦችን ውይይቶችን እናደርጋለን እና ጥረታቸው ላለመዳን ነው የሚጠቅሱልህ፣ ላለመዳን ነው የሚሟገቱት፣ ላለመዳን ነው። የእነሱ አለመዳን እኮ ቢበቃ ጥሩ ነበር። አንተንም ላለመዳን ነው የሚጠቅሱልህ። እነሱ በቃ አልዳንኩም ካሉ ምን ማድረግ ይቻላል? ምንም ማድረግ አይቻልም። ግን አንተንም ማለት በቃ ይሄ አንዳንዴ የኛም culture አለ አይደል? ሰው ሲያልፍለት ደስ እንደማይለን ሁሉ ስትድን ራሱ ደስ የማይለዋል። እና እኔም አልዳንኩም አንተም እና እኔም አልዳንኩም አንተም አልዳንክም፣ እኔ ካልገባው አንተም አትገባትም ነገር ነው የሚጠቀሰው እኮ ለዛ ነው። ሙግት ያለው ሙግት እኔም አልዳንኩም እኔም አልገባሁም አንተም አትገባትም ለማለት ነው የሚጠቀሰው። እና ከሚጠቀሰው የመጽሐፍ ቅዱስ ክፍል ደግሞ አንዱ ያዕቆብ ነው። ያዕቆብ ምዕራፍ 2 ስለ ጽድቅ የሚያወራው ምንድን ነው ሐሳቡ የሚለውን መረዳት አለብን። መጀመሪያ ጽድቅ ስንል ትርጓሜው ምንድን ነው? ጽድቅ ስንል ትክክል ማለት ነው። በእግዚአብሔር ዘንድ ተቀባይነትን ማግኘት ማለት ነው righteousness ስንል። ስለዚህ አንድ ሰው የሚጸድቀው ወይም በእግዚአብሔር ፊት ትክክል የሚሆነው እግዚአብሔር የሚቀበለው ምን ሲያደርግ ነው፣ ምን ሲሆን ነው ብለን ስንጠይቅ መጽሐፍ ቅዱሳችን በግልጽ ይህንን ጉዳይ ይነግረናል። የመጀመሪያው። ሁለተኛው የጽድቅ አይነትን መረዳት አለብን። የጽድቅ አይነት አሁን ብዙ ሰው ጽድቅ ሲባል በቃ ሁሉም ጽድቅ አንድ አይነት ይመስላል። ግን የጽድቅ አይነት አለ። ሁለት አይነት ጽድቅ አለ። የመጀመሪያው ጽድቅ የምንለው በሕግ የሆነ ጽድቅ አለ። በሕግ የሆነ ጽድቅ አለ። ሉቃስ ወንጌል ምዕራፍ 1 ላይ ማንበብ ነው። ዘካርያስና ኤልሳቤጥ ጻድቃን ነበሩ፣ ያለ ነቀፋ ይሄዱ ነበር፣ ጻድቃን ነበሩ ይላል። በሕግ የሆነ ጽድቅ አለ። ሁለተኛው ጽድቅ የእግዚአብሔር ጽድቅ የሚባል አለ። እሱ ደግሞ የምናገኘው የት ነው ከተባለ ሮሜ መልእክት ምዕራፍ 3 ላይ እናገኘዋለን። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና በማለት ይነግረናል። ምንድን ነው የመጀመሪያውን position ኣችንን ይነግረናል። ልዩነት የለም። ለምን ከተባለ ሁሉ ኃጢአት ሰርተዋል። ሕጉን የጠበቁ ሰዎችስ ሕጉን ጠብቀዋል፣ of course፣ ግን ኃጢአተኛ nature አላቸው። ስለዚህ በእግዚአብሔር ዓይን ሲታዩ ምንድን ናቸው? ሙታን ናቸው። ለምሳሌ ሕጉ ሳይሰጥ በፊት ኖህ ጻድቅ ተብሏል አይደል? ኖህ ጻድቅ ተብሏል። ኖህ ጻድቅ ከተባለ በኋላስ ሰክሮ ተገኝቷል። ሰክሮ ተገኝቷል። ስለዚህ ከሕጉም በፊት ጻድቃን የተባሉ ነበሩ። ሕጉም ከተሰጠ በፊት ጻድቃን የተባሉ ነበሩ። ግን አንደኛ አንጻራዊ ነው። ሁለተኛ ደግሞ ኢሳያስ ይናገራል፣ ጽድቃችን እንደ መርገም ጨርቅ ተቆጠረ ይለናል አይደል? ጽድቃችን ነው ያለው። ጽድቅ ነበረው፣ ያው ግን እንዴት እንደ መርገም ጨርቅ ነበር። ስለዚህ እግዚአብሔር አንድ መንገድ አዘጋጀ። ምንድን ነው ያዘጋጀው መንገድ? ሁሉ ኃጢአተኛ ከሆነ፣ ሁሉ በደለኛ ከሆነ፣ ከእግዚአብሔር ዓይን ሲታይ ሁሉ ጻድቅ ከሌለ፣ ጻድቅ የለም ነው የሚለው፣ አንድስ እንኳን ከሌለ ምንድን ነው ያለው አማራጭ ሲባል እንደዚህ ይለናል። ሮሜ መልእክት ምዕራፍ 3 ላይ ቁጥር 21፣ አሁን ግን ተመልከቱ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ምን? ያለ ሕግ ምን ተገልጧል? የተገለጠው ምንድን ነው? ጽድቅ ነው አይደለም። የእግዚአብሔር ጽድቅ ነው የተገለጠው። ምን ማለት ነው? የራሱ የሆነ ጽድቅ። ሕግን የሚፈጽመው ለምሳሌ አትግደል ይላል አይደል? ካልገደልክ ጻድቅ ነህ፣ ትክክል አድርገሃል ማለት ነው። ትክክል አድርገሃል። ግን ጽድቁ ምንድን ነው ከተባለ የራስ ጽድቅ ነው፣ የእግዚአብሔር ጽድቅ አይደለም። አንተ ባለማድረግና በማድረግ ያገኘው ትክክለኝነት ነው። ያሁኑ እስከተባለ የራሱ የእግዚአብሔርን ጽድቅ ነው የለበስከው። አንድ ጥያቄ ልጠይቃችሁ። እግዚአብሔር ጻድቅ ነው ብለን እናምናለን አይደል? እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ የሆነው ሕግ ጠብቆ ነው? ስራ ሰርቶ ነው? አይደለም፣ አይደለም። ስለዚህ የተገለጠው ምንድን ነው? የእግዚአብሔር ጽድቅ ነው። ስለዚህ ይህ የራሱን ጽድቅ ከሆነ የምትለብሰው እሱ ስራ ሰርቶ ይህን ጽድቅ ካላገኘው አንተም ስራ ሰርቶ ይህን ጽድቅ አታገኘው ማለት ነው። ይህን ጽድቅ አታገኘው። ስለዚህ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ምን? ያለ ሕግ ተገልጧል ይልና ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። እንዴት ነው የሚገኘው? በማመን። ምን? የክርስቶስን ቤዛነት እንዲያው በጸጋው ይጸድቃሉ ስለሚል እዛው ላይ የሚያምኑ በክርስቶስ ኢየሱስ ቤዛነት እንዲያው በጸጋው ይጸድቃሉ። የሚጸድቁት ምንድን ነው? የእግዚአብሔርን ጽድቅ ነው የሚያገኙት። የእግዚአብሔርን ጽድቅ ነው የሚያገኙት። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ መልእክቱ 5:21 ላይ ምን ይለናል? ምን ይላል መሰለም? እኛ በእርሱ ሆነን የእግዚአብሔር ጽድቅ፣ ተመልከቱ። እኛ በእርሱ ሆነን የእግዚአብሔር ጽድቅ፣ አያችሁ፣ ጽድቅ አይደለም፣ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቁን እርሱን ስለኛ ኃጢአት አደረገው። ስለዚህ ያደረገን ምንድን ነው? የእግዚአብሔር ጽድቅ፣ የራሱ ጽድቅ። የለበስነው ምንድን ነው? የራሱን ጽድቅ። ይህን የራሱን ጽድቅ በእምነት ነው ያገኘነው። ለምን? እሱ ሰርቶ ስላላገኘው ሰርተን አናገኘው። አሜን ይሁንልኝ ስንል የእግዚአብሔር ጽድቅ እንሆናለን። ስለዚህ በእምነት የሚገኘው ጽድቅ ምን አይነት ጽድቅ ነው ከተባለ የእግዚአብሔር ጽድቅ ይባላል። ይህ የእግዚአብሔር ጽድቅ እንዴት ነው የሚገኘው? በማመን። ለዛ ነው ሮሜ ምዕራፍ 10 ላይ ቅድም የጠቀስኩላችሁ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ካለን በኋላ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ፣ ትጸድቃለህ ይለናል። አያችሁ። ስለዚህ ለመዳን ለመጽደቅ መስፈርቱን ነግሮናል። ማመን፣ ያመንከውን ነገር መናገር። ይህን ካደረግክ የእግዚአብሔር ጽድቅ ትሆናለህ ነው። በጣም አሪፍ። ይህን concept ያዙልኝ። ይህንን ይዘን ወደ ያዕቆብ እንምጣ። ያዕቆብ ስለምንድን ነው እየነገረን ያለው ስንል ያዕቆብ መልእክት ምዕራፍ 2 ቁጥር 18 ላይ እንደዚህ ይላል። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። ተመልከት። አሁን ስለ እምነት ነው እያወራ ያለው። ስለ የትኛው እምነት? ሮሜ 10 ላይ ስላለው እምነት አይደለም። እግዚአብሔር አንድ እንደሆነ ስላለው እምነት።
እኛ እግዚአብሔር አንድ ነው ተብሎ የምንመሰክረው እምነት ነው ያጸደቀን ብለናል አላልንም? ብለን አናውቅም። አይደለም፣ የኛው እምነት አይደለም የሚያጸድቅ። ለምን ከተባለ እግዚአብሔር አንድ ነው ብሎ የሚያምን እኮ ብዙ አለ። አይሁዳውያን ራሳቸው ያምናሉ፣ ሙስሊሞች ያምናሉ፣ እግዚአብሔር አንድ ነው ይላሉ። እንደዛ ስላሉ ይጸድቃሉ ወይ? አይጸድቁም። ምን ማለት ነው አይጸድቁም ማለት? ይህን የእግዚአብሔርን ጽድቅ አያገኙም ማለት ነው። በሌላ አገላለጥ ንጽጽሩ ከምን ጋራ ነው ከተባለ ከአጋንንት ጋራ ነው። አጋንንት ያምናሉ። አጋንንት ምንድን ነው የሚያምነው? እግዚአብሔር አንድ እንደሆነ ነው የሚያምነው። አጋንንት ኢየሱስ ሙቷል ብሎ ይመሰክራል እንዴ? ጌታዬ ነው ብሎ ይመሰክርለታል? አንተ ነህ በመስቀል ላይ ሞትክልኝ ብሎ ይመሰክራል? አይመሰክርም። ያውቃል ማን እንደሆነ፣ አምላክ መሆኑን ያውቃል። ተናግሯል። የእግዚአብሔር ልጅ ብሎታል። ያውቃል። ግን ለእኔ ነው የሞተልኝ ይላል እንዲ አጋንንት? አይልም። ለእሱም አልሞተለትም ሲጀመር። ደግሞ እንደዚህ አይነት እምነትም የለውም። እንደዚህ አይነት እምነትም የለውም። አሁን የአጋንንት አይነት እምነት አምጥተህ አልጸደቅኩም እንዴት ትላለህ? እኛ ሲጀመር ይኸውልህ ጸድቀናል የምንለው ሮሜ ምዕራፍ 10 ላይ ባለው እውነት ላይ ቁመን ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን። ስለዚህ የሚያጸድቀው በልብ ማመን ምን ኢየሱስ እንደተነሳ ከሙታን ትንሣኤውን ማመን ሞቱን ማመን ነው የሚያጸድቀው። አጋንንትስ እንደዚህ ያምናል ወይ? አያምንም፣ አያምንም። ስለዚህ ያዕቆብ ምዕራፍ 2 ላይ ያለው ጽድቅ የሚለው ከትክክለኝነት ጋር አገናኝቶ የሚገልጽ ሀሳብ ነው እንጂ እኛ ስለምንናገረው ወይም ሐዋርያው ጳውሎስ ስለተናገረው ስለ እግዚአብሔር ጽድቅ አያወራም ክፍሉ፣ አያወራም ክፍሉ። ያነጻጸረው ከአማኞች ጋር አይደለም። ያነጻጸረው ከምን ጋር ነው? ከአጋንንት ጋር ነው። ከአጋንንት ጋር ነው ያነጻጸረው። ስለዚህ እነዚህ ሁለቱን ነገሮች መለየት አለብን። አንደኛው የጽድቅ አይነቶችን፣ ሁለተኛው የእምነት አይነቶችን። እግዚአብሔር አለ ማለት መልካም ነው፣ ግን እግዚአብሔር አለ ማለት አያድንም፣ አያድንም። ምክንያቱም እግዚአብሔር አለ የሚል ብዙ አለ፣ ብዙ አለ። አምላክ አለ የሚለው እኮ ሁሉም ይላል ማለት እንትን ካልሆንክ፣ atheist ካልሆንክ ሁሉም አይሁድም እስልምናም ክርስትና ውስጥም ፕሮቴስታንቱም ኦርቶዶክሱም ካቶሊኩም የይሖዋ ምስክሩም ሁሉም አለ ይላል። እንደዛ በማለት ይዳናል ወይ? አይዳንም። እሱ አንዱ step ነው። የሚያድነው የሚያጸድቀው ምንድነው ከተባለ መጥቷል ነው። ይሄ ማመልከው አምላክ መጥቷል፣ ተወልዶልኛል፣ እኔን መስሏል፣ መስቀል ላይ ወጥቷል፣ ሞቶልኛል፣ ኃጢአቴን ተሸክሟል፣ ስለ እኔ በደል ሆኗል። ከዛስ ከሙታን ደግሞ ተለይቶ በትንሣኤ አካል የትንሣኤ በኩር ሆኖ ተነስቶልኛል ብለን የምናምነው እምነት ነው የሚያድነው የሚያጸድቀው። ያዕቆብ ስለዚህ እምነት ነው የሚናገረው? አይደለም። ያዕቆብ ስለዚህ ጽድቅ ነው የሚናገረው? አይደለም፣ አይደለም። ይሄ ነው ሀሳቡ። ለዛ ነው ቅድምም የጠቀስኩልህ ያዕቆብ መልእክት ነው አይደል? ስለመኖር ነው የሚናገረው፣ እንኑር የሚል ሀሳብ ነው ያለው እንጂ ሐዋርያው ጳውሎስ በገላትያ መልእክቱ በሮሜ መልእክቱ ከተናገረው ጋራ የሚጋጭ ሀሳብ አይደለም። ሁለቱም የሚያወሩት different የሆኑ የተለያየ concept ነው፣ የተለያየ ጽድቅ፣ የተለያየ የእምነት አቋም ነው እየተናገሩ ያሉት። ይህን ነው መረዳት ያለብን። ለዛ ነው መጽሐፉን በአውዱና በሙላት ማጥናት የሚያስፈልገው ማለት ነው።
እሺ፣ በጣም ጌታ ይባርክ። ቆንጆ ቆይታ እያደረግን ነው። ጌታ ይባርክ። ላይ በጣም ባርኩት፣ ቅዱሳን ጌታ ይባርክ በሉት። እሺ፣ ጻድቅን በጻድቅ ስም የተቀበለ መከረኛ ጥቅስ እና ይህን በደንብ እንድታብራራልኝ ነው የምፈልገው። የጳውሎስ ተጋድሎ ለእኔ ይጠቅማል ወይ? አሁን ጳውሎስ ተጋደለ፣ ሃይማኖቱን ጠበቀ፣ ሩጫውን ጨረሰ። ለእኔ ምንድን ነው የሚጠቅመው? እሱ የድል አክሊል ይጠብቀኛል ብሏል። እኔ በጳውሎስ ስም ውሃ ባጠጣ ያን የድል አክሊል እጋራዋለሁ ወይ? እና ጻድቅን በጻድቅ ስም የተቀበለ እና ጽዋ ምናምን ብቻ አለ ይሄ ጥቅስ። እና ምን ማለት ነው ይሄ አውድ? ይሄ አውድ በእገሌ ስም ጽዋ መጠጣት ነው ወይ? የእገሌን ዋጋ እያሰቡ እገሌ ይህን አድርጎልኛል ብሎ ተቀብሎ ያንን የእገሌን መውሰድ ነው ወይ? ለምሳሌ እዛኛው ቤት በነበርን ጊዜ ሁላችንም እንደምናውቀው እኔም አንተም ዝክር አለ፣ ጽዋ አለ።
በእገሌ ስም ይዘከራል። ለምን? የእገሌ በረከት እንዲያድርብኝ። የእገሌ በረከት ያድርብኛል ወይ? እኔ የእገሌ በረከት፣ የእገሌ ስራ፣ የእገሌ ተጋድሎ ምንድን ነው ለእኔ የሚጠቅመኝ? እና ጽዋ ምንድን ነው? ጽዋ ያጠጣ ምናምን ስለሚል ነው። ይህንን በደንብ እንድትመልስልኝ ነው። ከዛ ቀጣዩ ጥያቄ ትንሽ ስለ ኪዳን፣ ስለ ሐዲሱ የምህረት ኪዳን ነው የምናወራው። በአዲስ ኪዳናችን ማን ነው ምህረት ያደረገልን የሚለውን ነው። ጌታ ይባርክ። ቅዱሳን copy link አርጉ፣ tap tap አርጉ፣ ለሁሉ እንዲዳረስ፣ ለሁሉም ሰው ቪዲዮ እንዲዳረስ copy link ኡን አንዴ 20,000 ታስገባላችሁ። በጌታ ፍቅር ሜላ እያወራ ማለት ነው።
እሺ፣ በጣም አሪፍ። እንግዲህ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ጀምሮ ያለውን ሀሳብ ነው ብዙ ጊዜ የሚጠቀሰው። ያው ብዙ ሰው ይጠቅሰዋል፣ ግን በጣም በእርግጠኝነት መናገር የምችለው በጣም ብዙ ሰው ግን ሙሉ ምዕራፉን አንብቦት አያውቅም። በጣም በእርግጠኝነት መናገር የምችለው ያው ለመናፍቃን ምላሽ ይሄ ጥቅስ ይባላል። ያችን ጥቅስ ሰው ይዛል ይመጣል፣ ያችን ነው የሚያነበው እንጂ አውዱ ምን ይላል፣ ሀሳቡ ምንድን ነው የሚለው በጣም አስቸጋሪ ነው። ብዙ ሰው ጋር እንደዚህ አይነት ልማድ የለም። እሺ፣ ምንድን ነው የሚናገረው? እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢዩ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ፣ አስምሩልኝ፣ ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ሀሳቡ ምንድነው ስንል አውዱን መረዳት አለብን። ምዕራፍ 10 ላይ ነው ያለው ይህ ሀሳብ። ቁጥር 1 ጀምሮ 12ቱን ደቀ መዛሙርት እንደለየ፣ ከዛ በኋላ ደግሞ ስልጣን እንደሰጣቸው፣ ሐዋርያት እንዳላቸው ይናገራል ክፍሉ ማለት ነው። ከተናገረ በኋላ ሂዱ ይላቸዋል። ወደ ሳምራውያን ወደ አሕዛብ ከተማ አትግቡ፣ ወደ ጠፉት በጎች ሂዱ በማለት ይናገራል ጌታችን ኢየሱስ ክርስቶስ። ይህን ሀሳብ ከነገራቸው በኋላ እንደዚህ ይላቸዋል። ቁጥር 9 ላይ ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጅ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና ይላል። ምን እያለን ነው? ገንዘብ አትያዙ እያለ ነው ባጭሩ። ምንም አይነት ገንዘብ አትይዙ፣ ግን ሂዱ። ግን ምን ያስፈልጓል? ለሰራተኛ ምግቡ ይገባዋል ይላል። እነዚህ ሰዎች መልእክተኞች ናቸው። የሚናገሩት መልእክት አላቸው። እንዳትይዙ የተባሉት ነገር አለ፣ ግን ይገባችኋል ደግሞ የተባለ ነገር አለ። ከዛ በኋላ ከሄዱ በኋላ ወደ ቤትም ስትገቡ ቁጥር 13 ላይ ሰላምታ ስጡ፣ ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ። ከማይቀበላችሁም፣ ቁጥር 14፣ ከማይቀበላችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። ከማይቀበላችሁ ከዛስ ቃላችሁንም ከማይሰሙ። ስለዚህ እነሱ መቀበል ምን ማለት ነው? ቃላቸውን መስማት ማለት ነው። የሚናገሩትን ነገር ስታምን እነሱን ተቀበልክ ማለት ነው። እነሱን ተቀበልክ ምን ማለት ነው? የተናገሩት ስለማን ነው? ስለ ላኪው ነው። ስለዚህ ላኪውን ተቀበልክ ማለት ነው። ስለዚህ አይ አልቀበልም ካለ የእግራችሁን ትቢያ አራግፋችሁ ከዛ ከተማ ውጡ፣ ከዚያች ከተማ ይልቅ ለሰዶምና ለገሞራ ሀገር ይቀልላችኋል ይላል። ፍርድ ይኖራችኋል እያለ ነው። ከዛ ይህን ከተናገረ በኋላ ነው እንደዚህ ይላል ቁጥር 39 ላይ ነፍሱን የሚያገኝ ያጠፋታል፣ ነፍሱን ስለ እኔ የሚያጠፋ ያገኛታል። ስለዚህ የሚናገሩ ስለማን ነው ማለት ነው? ስለ ላኪው ስለ መሲሁ ነው የሚናገሩት። ከዛ ይህን ከተናገረ በኋላ ነው እናንተን የሚቀበል ምን ማለት ነው? ቃላችሁን የሚቀበል ስለ ላኪው መልእክተኞች ናቸው። እነዚህ በአጠቃላይ መልእክተኞች ናቸው። መልእክታቸውን መቀበል ማለት ነው። መልእክቱ ስለማን ነው? ስለ ላኪያቸው ነው። ስለዚህ እናንተን መቀበል ማለት ቃላችሁን መቀበል። ቃላችሁን ከተቀበሉስ ማንን ይቀበላሉ? እኔን ይቀበላሉ። ለምን? መልእክታቸው ስለማን ስለሆነ? ስለ ላኪው ስለሆነ ማለት ነው። ይቀበላል። ነቢን በነቢይ ስም የሚቀበል የነቢን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። እሺ ምን ማለት ነው? ይሄ ስም ነው፣ ስለ ስም ነው የሚያወራው። እነሱን ጻድቅ ያደረጋቸው ማን ነው? ነቢይ ያደረጋቸው ማን ነው? ነው ቁም ነገሩ። ከተቀበልክ ጻድቅ ነው ይሄ ሰውዬ ብለህ ከተቀበልክ ያጸደቀውን አካል እየተቀበልክ ነው። ስለዚህ ምን አለ? ዋጋ አለ፣ reward አለ ነው። በአጠቃላይ reward አለ። ስጦታ አይደለም፣ reward አለ። በስጦታና በዋጋ መካከል ልዩነት አለ። ስጦታ የምንለው ምንድነው ከተባለ ሮሜ መልእክት ምዕራፍ 6 ቁጥር 23 ላይ ሐዋርያው ጳውሎስ የሚነግረን ነገር አለ። የኃጢአት ደሞዝ ምንድን ነው? ሞት ነው።
የእግዚአብሔር የጽድቅ ስጦታ ግን ምንድን ነው? የዘላለም ሕይወት ነው። ስጦታ ነው የዘላለም ሕይወት፣ ዋጋ አይደለም። የዘላለም ሕይወት እዚህ ጋር የሚያወራው ስለ ዋጋ ነው፣ ስለ reward ነው የሚያወራው። ስለዚህ ከተቀበልኩ ይህን ሰውዬ መልእክቱን ከተቀበልክ፣ ይህን ያጸደቀው አካል አለ ብለህ ከተቀበልከው ምን አድርግለት? ውሃ አጠጣው ነው። ማንን? ሰውየውን። ለምን? ገንዘብ የለውም፣ ወርቅ የለውም፣ የያዘው ነገር የለውም። ለሰራተኛ ምን ይገባዋል ብለናል? ይገባዋል ብለናል አይደል? ምግቡ ይገባዋል ብለናል። ስለዚህ ይሄ ሰውዬ ምንም እንኳን ባይኖረው ይህን ሰውዬ ከተቀበለ መልእክተኛ ነው፣ እውነት ነው፣ እግዚአብሔር ነው የላከው፣ ጻድቅ ነው ብሎ ከተቀበለው ምንም እንኳን ባይኖረው ምን ይስጠው? ቀዝቃዛ ውሃ እንኳን ይስጠው። ማንም ከነዚህ ከተናነሾቹ ከነዚህ ከተላኩት ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። በደቀ መዝሙር ስም ምን ማለት ነው? ደቀ መዝሙር ነው የሰውዬ ብሎ መቀበል። ይህን ክፍል በደንብ የሚያብራራልን የማርቆስ ወንጌል ምዕራፍ 9 ላይ፣ የማርቆስ ወንጌል ምዕራፍ 9 ላይ እንደዚህ ይላል፣ ቁጥር 41 ላይ ሐሳቡ ተመሳሳይ ነው ምዕራፉ፣ ቃሉን ግን ግልጽ አድርጎ ያስቀምጥልናል። ማርቆስ እንደዚህ ይላል። ያው እንደምታውቁት ማቴዎስ፣ ማርቆስና ሉቃስ synoptic gospels ይባላሉ። ምን ማለት ነው? ተመሳሳይ ወንጌላት ይባላሉ። ስለዚህ ማርቆስ 9:41 ላይ እንደዚህ ይላል፣ የክርስቶስ ስለሆናችሁ፣ ተመልከቱ፣ የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ። ምን የሚያደርጋችሁ? የሚያጠጣችሁ። የምታጠጣው ማንን ነው? መልእክተኛውን እንጂ በማቴዎስ ስም ብለህ መልእክተኛ ያልሆነ የነቢጤ ፈልገህ አጠጣ አይደለም። እንደዛ አይደለም። የመጣውን ነው የምታጠጣው። ቀዝቃዛ ውሃ ምንም እንኳን ባይኖር የምትሰጠው ነገር ባይኖረው ቢያንስ ውሃ ይኖራል። ቢያንስ ውሃ ይኖራል። ውሃ ታገኛለህ። አለ ውሃ። ያው ውሃው ካልጠፋችብህ ማለት ነው። ውሃ አለ ነው። ውሃው ሄደች ካለን በስተቀር ቢያንስ ውሃ አለ። ያን ውሃ እንኳን ብትሰጥ ምን አለ? ዋጋ አለ ነው። Reward አለ ነው እንጂ እንትንም አይደለም፣ salvation ም አይደለም። Reward አለ። Salvation ምን ስለሆነ፣ ደህንነት ምን ስለሆነ፣ ስጦታ ስለሆነ፣ የሆነ ነገር አድርገህ ስለማታገኘው። ቃላቶቹ ራሳቸው በጣም important ናቸው። መለየት አለብን። ዋጋና ስጦታ። የዘላለም ሕይወት ዋጋ አይደለም፣ ስጦታ ነው። ስለዚህ እኔ ያደረገ ያጠጣው ምን አለው? ዋጋ አለው። ዋጋውን ያስባል። ምክንያቱም እኛ እንደዚህ ብለን እናምናለን፣ መጽሐፉን መሰረት አድርገን ኢየሱስን ስናምን የዘላለም ሕይወት አለን። ኢየሱስን ካመንን በኋላ የምናደርጋቸው ነገሮች ግን ዋጋ አሉን፣ reward አሉን፣ ስጦታዎች አሉን ብለን እናምናለን አይደል? አክሊላቶች አሉን። የአንዱ አክሊል ከአንዱ አክሊል ይለያያል። መቼም እኔና ጳውሎስ እኩል ይከፈለኛል ብዬ አላምንም። እውነቱን ስናወራ ስጦታ ሲባል የዘላለም ሕይወት እኔም አለኝ እሱም አለው ጳውሎስም አለው። ጽድቅስ ጳውሎስ ያለው ጽድቅ ነው እኔም ያለኝ። በጽድቅ ልዩነት የለንም። ለምን? ጳውሎስ በስራው ስላልሆነ ጽድቅ ያገኘው። ስለዚህ በጽድቅ እኩል ነን፣ በዘላለም ሕይወት እኩል ነን። ግን በዋጋ አንጻር ከተባለ ግን ቢያንስ እኔ ሌሎቻችሁን አላቅም፣ ከአክሊል አንጻር ግን እኩል አይደለንም። እሱ እናውቃለን። የአንዱ ኮከብ ክብር ከሌላው ይለያልም ስለሚል መጽሐፍ ማለት ነው። ስለዚህ balance ማድረግ አለብን understanding ኣችን እንደ ቃሉ። ስለዚህ እነዚህ የተላኩትን ሰዎች ምን ማድረግ ነው? ማጠጣት ነው። ማጠጣት ነው እንጂ በማቴዎስ ስም የሆነ ሰው ምንም ስለ ወንጌል የማያውቅ ሰው ጋር ሂደ ውሃ፣ ለዛውም ውሃ አይደለም የሚያጠጡት፣ ጠላ ነው የሚያጠጡት። ጠላ የበለጠ ሌላ ኃጢአት ውስጥ እንዲገባ ጠላ ጠጥተህ መሄድ አይደለም። ይሄ አይደለም የክፍሉ ሀሳብ። የክፍሉ ሀሳብ ይሄ አይደለም። አሁን እንደዚህ ስል ደግሞ አንዳንድ አለ እንግዲህ ሰው በሌላ መንገድ የሚተረጉም ይኸው ድሃ ትርዱ እያሉ ነው የሚል፣ እንደዛ አይደለም። ቅድም መጀመሪያ እኮ ተናግሬያለሁ። ስለ አምልኮ ስናገር አግዙ እርዱ እያልኩ ነው። ያልሰማ አሁን የገባ ሰው እርግጠኛ ነኝ፣ አሁን የገባ ሰው አትርዳ እያለ ነው ይኸው ምናምን ነገር ይላል። እንደሱ አይደለም፣ እንደሱ አይደለም። እንደያውዱ ነው የምናወራው። በነገራችን ላይ ድሃን በጣም የሚረዳው ማን ነው ከተባለ ክርስቲያኑ ነው፣ በእውነተኛው መንገድ። እነሱ ራሱ እኮ ይመሰክራሉ። አንዳንዴ እኮ ሳያውቁት ይህ በሰልባጅ የገባ በዱቄት የገባ ይላሉ አይደል? ምን እያሉን ነው? ሰልባጅ ሲሉ ልብስ ነው፣ ዱቄት ሲሉ ምግብ ነው። ምን እያሉ ነው? ያለብሳሉ፣ ያበላሉ እኮ እያሉ ነው አይደል? ይሄ እኮ ነው ሰው ያለብሳሉ፣ ያበላሉ እያሉ ነው። ይህን ያደረገው ማነው? ክርስቲያኑ ነው። አንተ ምን ስታደርግ፣ አንተ ጠላ ስታጠጣ ክርስቲያኑ ነው እያለበሰ እየመገበ ትምህርት ቤት እያስገባ ያኖረው። በዓለም ላይ ትላልቅ እርዳታ የሚሰራው ማን ነው? የክርስቲያን ድርጅቶች ናቸው።
ድርጅቶች ናቸው። እና እኔ ደስ ይለኛል በሰልባጅ በእንትን የገባ ሲሉ እውነት ነው፣ ያለብሳሉ፣ ያበላሉ። ይህን እያደረጉ ነው የመጡት። ህይወታቸውን እያሳዩ ነው የመጡት። አቅም ለሌላቸው ገንዘብ ለሌላቸው ልጆች እየወሰዱ ልብስ እየሰጡ ምግብ እየሰጡ እያስተማሩ ድንቁርና እንዲጠፋ ስንቴ NGO ነው የመጣው በክርስትና ስም ማለት ነው። ክርስቲያኖች የሆኑ ስንት ክርስቲያን ነው አፍሪካ ሀገር ላይ መጥቶ ልጆቹን እየተወ እዚህ ተሰውቶ የሞተው? ብዙ አሉ እኮ ትላልቅ የሕክምና ምንምጣ ትላልቅ ድርጅቶችን የመሰረቱ በተለይ ከሴቶች ጋር ማንጻር ለምሳሌ የአውጉስታ አካባቢ ያለው ከፊስቱላ ህመም ጋር ተገናኝቶ እነ ካትሪን ምን ነበሩ? ክርስቲያኖች ነበሩ። አብዛኞቹ ብናያቸው ክርስቲያኖች ናቸው፣ በነፃ የሚያገለግሉ የነበሩ ናቸው። ስለዚህ እነሱ እንኳን ሳያውቁት በሰልባጅና በዱቄት የገባ ሃይማኖት ይላሉ። እውነት ነው፣ ያለብሳሉ፣ ያጠጣሉ፣ ያበላሉ ማለት ነው። ስለዚህ በትክክለኛው መንገድ ነው ክርስቲያኖች የሚሰሩት። ክርስቲያኖች የሚሰሩት ይህን ነገር መዘንጋት የለብንም። ስለዚህ ድሃን መርዳት፣ ድሃን ማገዝ ወይም የዚህ ዓለም ገንዘብ የሌለው በሱ በትይዙልኝ ደስ ይለኛል፣ ቃሉ እንደዛ ስለሚል የዚህ ዓለም ገንዘብ የሌለውን ማገዝ ክርስቲያናዊ ጠባይ ነው። ግን በማቴዎስ ስም ብለህ ጠላ አጠጣ የሚል ግን ምንም መጽሐፍ ቅዱሳዊ ሀሳብ የለውም። ዝክር አድርግ፣ ስዕል ይዘህ ጽዋ ይዘህ በማቴዎስ የጊዮርጊስን ገድል እያነበብክ በጊዮርጊስ ስም እያልክ አጠጣ የሚል ግን ምንም አይነት መጽሐፍ ቅዱሳዊ ክፍል የለም። ሲቀጥል ይጠቅሱታል እንጂ አያምኑበትም። ምን ማለት ነው? ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል ይላል። የእሱን ዋጋ አግኝተሃል ወይ ብትለው በምን አቅሜ ይልሃል። ግን አጠጥቻለሁ ይልሃል። ይጠቀሳል ይጠቀሳል እንጂ ቃሉንም ራሱ እንዳገኙት አያምኑበትም። ለምን? በትክክለኛ መንገድ ቃሉንም እያደረጉ ስላልሆነ። ስለዚህ በአውዱ መረዳትና በሙላት መረዳት ሁለቱን ጎን ለጎን አድርገን ማወቅ አለብን የሚል ሀሳብ ነው ያለኝ።
እሺ ትመጣበታለህ። ይሄ ላይ አንድ አያይዘህ እንድትመልስልኝ ነው። በጣም ቆንጆ ሀሳብ እያነሳን ነው ያለ ነው። Copy link አድርጉ ብያቸዋለሁ። Copy link ኡን 20,000 ያስገቡ ብያቸዋለሁ። ቅዱሳን በጌታ ፍቅር ነው። ጻድቅን በጻድቅ ስም እንዳልኩ አሁን አያይዘህ እንድታወራልኝ ነው። ነቢይን በነቢይ ስል ነቢይ የለም ይላሉ። ደግሞ መልሶ ራሳቸው በአዲስ ኪዳን ነቢይ እንዴ ነቢይ ምናምን ይለዋል መልሶ እና ከዚህ ጋር አያይዘህ እንድታወራ ነቢይ በአዲስ ኪዳን፣ ነቢይ በአዲስ ኪዳን አሁን ይህን ጥቅስ ራሳቸው ይጠቅሱታል። ለመዳን ጻድቅን በጻድቅ ስም የተቀበለ ይላሉ። ዳህን ምናምን ግን ነቢይ ላይ ነቢይ የለም ይሉና በጌታ የሆኑ ነቢይ እንትና ነቢይ እንትና ሲባል ግን ያላግጣሉ አምጥተው። ጥቅሱን ግን ለራሳቸው ከሲኦል ለማምለጥ ይጠቀሙታል እኚህ ሰዎች። ነቢይ ያለ በአዲስ ኪዳን ሜላ?
እሺ በደንብ ነው ያለው። እንግዲህ ነቢያቶች አሉ፣ በአዲስ ኪዳን አሉ፣ ወደፊትም ይኖራሉ፣ በፊትም ነበሩ። ለምን ከተባለ ለቤተክርስቲያን ኢየሱስ ክርስቶስ የሰጠው አንዱ የስጦታ አካል ስለሆነ ነቢይነት። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ላይ እንደዚህ በማለት ይናገራል ከቁጥር 7 ጀምሮ፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። እንደማ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታ ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። አሁን ይህን ያዙልኝ፣ ይህን ሀሳብ ኢየሱስ ይህን ስጦታ የሰጠው መቼ ነው ከተባለ ከወጣ በኋላ ነው፣ ካረገ በኋላ ማለት ነው። ለማ ለቤተ ክርስቲያን። ከዛ ምን ይላል? እርሱም አንዳንዶችን ሐዋርያት፣ አንዳንዶችን ሐዋርያት ሲል የበጉን ሐዋርያት እያወራ አይደለም። እንዴት ካላችሁ የበጉን ሐዋርያቶችማ የምንላቸው 12ቱን ምድር ላይ በነበረበት ጊዜ ቅድም ያነበቡ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ ነው ሐዋርያ ብሎ የሰየማቸው፣ ስልጣንን የሰጣቸው። ይህ ክፍል የሚያወራው ከወጣ በኋላ ምርኮን ማረከ፣ ለሰዎችም ምን ሰጠ? ስጦታን ሰጠ። ከእርገት በኋላ ያለውን ነው የሚያወራው። ስለዚህ አሁን ኢየሱስ ክርስቶስ ካረገ በኋላ ነው ስጦታን የሰጠው ለማ? ለቤተ ክርስቲያን። ቤተ ክርስቲያን የመጣችው ከትንሣኤ በኋላ ስለሆነ ማለት ነው። ለቤተ ክርስቲያን ስጦታን ሰጠ። ምን? ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች። ይህንን ለቤተ ክርስቲያን ነው የሰጠው።
ስለዚህ በዚህ ዘመን ቤተክርስቲያን አለች ወይ? አዎ ከሆነ መልሳችን እነዚህ ነገሮች አሉ። ሐዋርያቶች አሉ፣ እረኞች አሉ፣ ነቢያቶች አሉ፣ አስተማሪዎች አሉ፣ ወንጌል ሰባኪያኖች አሉ። ስለዚህ ቤተክርስቲያን እስካለች ድረስ ይሄ የተሰጣቸው ወይም ደግሞ የተሰጠው ስጦታ ይቀጥላል ይቀጥላል። አንድም የመጽሐፍ ቅዱሳችን ክፍል ነቢያቶች የሉም የሚል የለም። እንደውም በተቃራኒው በአንጾኪያ አስተማሪዎችና ነቢያቶች ነበሩ ነው የሚለን። ስለዚህ ቤተክርስቲያን ባለችበት ምን አለ? ነቢያቶች አሉ፣ ሐዋርያቶች አሉ፣ አስተማሪዎች አሉ፣ ወንጌል ሰባኪዎች አሉ፣ እረኞች አሉ። ለዛ ነው የወላችሁ forged ነገር ከመጣ original አለ ማለት ነው። Original በሌለበት forged አይመጣም። አሁን ብዙ ሰው ሐሰተኛ ነቢይ ሐሰተኛ ነቢይ ይላል። ከዛ እውነተኛውን አይቀበልም። እንዲህ ሐሰተኛ forged ኡ እንዲመጣ እኮ original ኡ አለ። Original ሳይኖር ሐሰተኛ አይመጣም። ሐሰተኛ ነቢይ ስትለኝ by default እውነተኛ ነቢይ አለ እያልከኝ ነው አይደል? ስለዚህ ሐሰተኛ አለ ማለት original ኡ አለ ማለት ነው። ምን እውነተኛው ነቢይ አለ ማለት ነው። ስለዚህ ለቤተክርስቲያን ስለተሰጠኝ ስጦታ ቤተክርስቲያን እስካለች ድረስ እነዚህ ነገሮች ይቀጥላሉ። ከነዚህ ነገሮች ደግሞ እንጠቀማለን። አልጠቀምም ካልክ እንግዲህ መብቱ ያንተ ነው። ምንም ማድረግ አይቻልም።
እሺ፣ ቆንጆ ቆይታ ያደረግን ነው። ቅዱሳን በአሜን ግለጹልኝ። በአሜን በሚለው ጽሁፋችሁ ግለጹልኝ። እንቀጥላለን። ሜላ በጣም ተባረክ፣ ጌታ ይባርክ። Copy link ማድረግ እንዳትረሱ። አዲስ ኪዳን፣ አዲስ ኪዳን፣ ብሉይ ኪዳን፣ አዲስ ኪዳን አለ። ብሉይ ኪዳን ያው ኪዳን ነው። እግዚአብሔር ራሱ ከሰዎች ጋር የገባው ኪዳን ነው። አዲስ ኪዳን በክርስቶስ የተገባንልን ኪዳን ነው። ዋሱም ኢየሱስ ነው ብላ ያለናል። ሌላ ኪዳን የተገባለት ሰው አለ በአዲስ ኪዳን? ወይም ደግሞ የምሕረት ኪዳን ብለን የምንጠራው ሰው አለ? ወይ ደግሞ ኪዳነ ምሕረት ምንለው አለ? ምሕረት ያገኘነውስ ኪዳን የገባነውስ በአዲስ ኪዳን በማን በኩል ነው? ሌላ እግዚአብሔር ኪዳን ገብቷል ወይ? በፍጡር በኩል ፍጡር ልኮ፣ ነቢይ ልኮ፣ መልእክተኛ ልኮ በብሉይ ኪዳን ስርዓት እንደነበረው ከኢየሱስ ውጪ ኪዳን የገባበት ፍጡር የሚባል ነገር አለ ወይ?
እሺ፣ በጣም ጥሩ ጥያቄ። ቅድምን ስለ አዲስ ኪዳንና ስለ ብሉይ ኪዳን ስናነሳ እንግዲህ ብሉይ ኪዳኑ አገልግሎቱን አቁመዋል፣ አሁን አዲስ ኪዳን ገብቷል ብለናል። አዲስ ኪዳን መቼ ነው የገባው የሚለው በጣም ወሳኝ ነገር ነው። አዲስ ኪዳን መቼ ነው የገባው የሚለው በጣም ወሳኝ ነገር ነው። አሁን ብዙ ሰው አዲስ ኪዳን ገባ ብሎ የሚያስበው ኢየሱስ ሲወለድ ነው። ግን እሱ አይደለም። ኢየሱስ ሲወለድ አዲስ ኪዳን አልገባም። አዲስ ኪዳን የገባው መቼ ነው ከተባለ ከመስቀል በኋላ ነው። ምክንያቱም ኪዳን የሚጸናው በምን ስለሆነ? በደም ስለሆነ። ለዛ ነው ጌታም ተላልፎ በተሰጠበት በዛች ሌሊት ይህ የአዲስ ኪዳን ደሜ ነው ብሎ ሰጣቸው ነው የሚለን አይደል? ስለዚህ የአዲስ ኪዳን ደሜ ነው ሲል ደሙ የፈሰሰው መቼ ነው ነው? በመስቀል ነው የፈሰሰው። ስለዚህ አዲስ ኪዳን የምንለው ከደሙ ጋር የተገናኘ ነው። ለምን? ኪዳን የሚጸናው በደም ስለሆነ። የቀድሞ ኪዳን ሲባል በእንስሳቶች ደም ነው ይጸና የነበረው። የአሁኑ ኪዳን ከተባለ ደግሞ ንጹሕ በሆነው በእግዚአብሔር በግ ነው የጸናው። የቀድሞ ኪዳን በጉን የሚያዘጋጀው ሰው ነበር። የአዲስ ኪዳን ደግሞ በጉን ያዘጋጀው እግዚአብሔር ነው። ልዩነት አለው። በፊት ሰዎች ናቸው ይዞ እንስሳቶችን የሚሄዱት። አሁን እስከተባለ እግዚአብሔር የሰጠን በግ ነው። ኢየሱስ ንጹሕ ነው፣ እንከን የለውም፣ ነውር የለውም። ስለዚህ የአዲሱ ኪዳን የቆመው በማን ነው ከተባለ በኢየሱስ ክርስቶስ ደም ነው የቆመው። አዲስ ኪዳን ለምንድን ነው ያስፈለገው ስንል ቅድም እንዳነበብነው ዕብራውያን ምዕራፍ 8 ላይ ፊተኛው ኪዳን ነቀፋ ስላለው ነው ይለናል። ሁለተኛው ያስፈለገው። ስለዚህ ሁለተኛው ማለት አዲስ ኪዳን ነው። አዲሱ ኪዳን እያለ፣ እግዚአብሔር ከክርስቶስ ጋር የገባው ኪዳን እያለ፣ እንደው አያስተውሉትም እንጂ ለምሳሌ ቅዳሴ አለ አይደል? በኦርቶዶክስ ቅዳሴ እግዚ ላይ ኪዳንን ሁሉ በእርሱ አደረክ ይላል። በማ? በክርስቶስ። ኪዳንን ሁሉ በክርስቶስ አደረክ ይላል። ቅዳሴ ጊዜ ላይ ምን ማለት ነው? የኪዳን ሁሉ መጠቅለያ ክርስቶስ ነው ማለት ነው። ሌላ የለም ማለት ነው። ስለዚህ አሁን ከክርስቶስ ጋር በደሙ የተደረገ ኪዳን እያለ አይ እግዚአብሔር ከፍጡራን ጋር ኪዳን ገብቷል ማለት ምን ማለት ነው? የኢየሱስ ኪዳን ነቀፋ አለው ማለት ነው። ይሄ እኮ ነው ትርጉሙ። ነቀፋ አለው። ለምን ካልከኝ ሁለተኛው የመጣው ለምንድን ነው? ፊተኛው ነቀፋ ስላለው ነው።
ነቀፋ ባይኖረው እኮ ሁለተኛ አይመጣም ነበር። ሁለተኛ እንዲመጣ ምክንያት የሆነው ነቀፋ ስለነበረበት ነው። ያውኑስ ነቀፋ የለውም፣ እንከን የለውም። Perfect የሆነ ኪዳን ነው። ይህ perfect የሆነው ኪዳን እያለ አይ እግዚአብሔር ከሌሎችም ጋር ኪዳን ገብቷል ማለት ይሄኛው ኪዳን ነቀፋ አለው ማለት ነው። ይሄ ነው የክርስቶስን ደም ማክፋፋት ማለት ነው። ማክፋፋት ማለት ነው። ስለዚህ እግዚአብሔር አዲስ ኪዳን እስከሚመጣበት ጊዜ ጀምሮ፣ እስከሚመጣበት ቀን ጀምሮ ምን አድርጓል? አዲሱን ኪዳን አጽንቶታል። ደሙን አፍስሷል። አሁንም በደሙ ነው ያለነው። 2000 ምናምን ዓመተ ምሕረት እንላለን። ይህ ዓመተ ምሕረት ያገኘነው ከምን ተነስተን ነው? ከክርስቶስ ተነስተን ነው እንጂ ከማርያም ተነስተን አይደለም። ዓመተ ምሕረት እንኳን ብለን የምንቆጥረው። ስለዚህ ማርያም ኪዳነ ምሕረት ተብላ ልትጠራ አትችልም፣ አትችልም። የምሕረትን ቃል አልተቀበለችም፣ ወይም እግዚአብሔር ምሕረትን ከእሷ ጋር አልገባም። በምን ደም ነው የገባው እግዚአብሔር ከእሷ ጋር? በምንም ደም አልገባም አይደል? በምንም ደም እግዚአብሔር ከማርያም ጋር ያደረገው ኪዳን ራሱ የለም። ራሱ ኪዳነ ምሕረት የሚባል፣ ድርሳነ ኪዳነ ምሕረት የሚባል መጽሐፍ አለ፣ ይህን ታሪክ የሚመዘግብልን። እዛ መጽሐፍ ላይ ስናነብ እንኳን ደምን አናገኝም። ማርያም ኢየሱስ የሞተበት መቃብር ሁል ጊዜ ትሄድ ነበር፣ ትጸልይ ነበር ነው የሚለን። እንግዲህ አስቡ፣ ኢየሱስ ከተነሳ በኋላ መቃብሩ ቦታ ላይ ሄዳ ስትጸልይ ባዶ ነው ተብሎ ነፃ ወጥቷል፣ ተነስቷል ብላ የምታምን እናት አይ መቃብሩ ጋር ሄዳ ትጸልይ ነበር ማርልኝ እያለች። ከዛ ኢየሱስ መጣና ከእሷ ጋር ኪዳን ገባ፣ የምሕረትን ቃል ኪዳን ገባላት። ከዛ በኋላ ኪዳነ ምሕረት ተባለች ነው እንደው ባጭሩ ባጭሩ እንደዛ ነው የሚናገረው። ለዛ ነው እዛው ኪዳነ ምሕረት የሚባለው፣ ድርሳነ ኪዳነ ምሕረት የሚባለው መጽሐፍ ላይ አብ የሚመሰገንበት ምስጋና፣ ወልድ የሚመሰገንበት ምስጋና፣ መንፈስ ቅዱስ የሚመሰገንበት ምስጋና ለአንቺ ይገባል ይላል። ለአንቺ ይገባል። ድርሳነ ኪዳነ ምሕረት ላይ maybe በኋላ ላይ ካስፈለገ ማሳየት እችላለሁ። በዛው ምስጋና ለአንቺ ምን ይባላል? ምስጋና ይገባሻል ተብሎ ተጽፎላታል ድርሳነ ኪዳነ ምሕረት ላይ። ስለዚህ እግዚአብሔር ከአዲሱ ኪዳን በኋላ የገባው ኪዳን የለም፣ የለም። ካለ ምዕራፍ፣ ቁጥር፣ መጽሐፍ ሊገልጡልን ያስፈልጋል። ግን የላቸው። በዚህ ጉዳይ ላይ debate ራሱ ጠርቻለሁ። አንዳንድ ሰዎች ኪዳነ ምሕረት ማርያም ነች ብሎ ሲሰሩ አሁን እዚህ ላይ apologetics work እንሰራለን የሚሉ ኦርቶዶክሳውያን ጥሪ አቅርቤላቸዋለሁ። ግን አንዳቸውም ሊቀበሉ አልፈለጉም። ለምን? እንደሌለ ስለሚያውቁ ማለት ነው። እንደሌለ ስለሚያውቁ እዚህ ጋር። ስለዚህ እግዚአብሔር አሁን ያቆመልን አዲሱ ኪዳን ነው። ከዚህ ኪዳን ውጭ ሌላ ኪዳን የለም። የሚገርማችሁ እነሱ እንኳን ኪዳነ ምሕረት ማርያም ነች ይላሉ፣ በዛ እንኳን አይረኩም። ከዛ እግዚአብሔር ከተክለ ሃይማኖት ጋር የገባውን ኪዳን ራሱ ይፈልጋሉ። ከዛ ከአቡነ ገብረ መንፈስ ቅዱስ ጋር የገባውን ኪዳን ደግሞ ይፈልጋሉ። ብቻ ከብዙ ሰዎች ጋር ኪዳን ገብቷል ብሎ ከብዙ ሰዎች ጋር ያላቸውን ነገር ራሱ ያን ሁሉ ሰው ተመልከት፣ ያን ሁሉ ጻድቅ ራሱ ይዘው ድነናል ብሎ አያምኑ። እንግዲህ የምሕረት ኪዳን ተቀብሏል ብለው አያምኑ። ገድላቶች ላይ፣ ገድላት ማለት በጻድቃን በሚባሉት፣ በ quotation ያዙልኝ፣ ጻድቃን በሚባሉት ሰዎች የተጻፈ መጽሐፍ ነው። ገድላት ማለት እያንዳንዱ ገድል መጨረሻ ላይ ኪዳን የሚል ሀሳብ አለው። እግዚአብሔር ከዛ ቅዱስ ጋር የገባው ኪዳን። ለምሳሌ እግዚአብሔር ከዘራ ብሩክ ጋር ኪዳን ገብቷል። ምን የማድረግ? ጥፍርህን፣ ጺምህን አንገቱ ላይ ያንጠለጠለ ሰው እስከ 10 ትውልድ ድረስ እምርልሃለሁ የሚል። አሁን የዘራ ብሩክ ጥፍር ኬት ነው የማገኘው? ያደረገ አንገቱ ላይ እንደ ማተብ ያሰረ ይህን ያህል ትውልድ እምርልሃለሁ የሚል ኪዳን ገብቶለታል። ሰሞኑን ደግሞ አሁን ቲክቶክ ላይ ራሱ እየተዘዋወረ ያለ አንድ ቪዲዮ አለ። ነገ post አድርገዋለሁ እኔም። እሱ ደግሞ ምንድነው የአቦ ጺም የሚባል ደግሞ መጥቷል። ያው በፊትም ነበር፣ ያው ቲክቶክ ላይ ነው የምላችሁ። የአቦ ጺም የምትፈልጉ በዚህ ቁጥር ደውሉልን። የአቦ ጺም ወይም የገብረ መንፈስ ቅዱስ ጺም እና ማይግሪን የያዛችሁ፣ የተለያየ በሽታ ያለባችሁ ይህችን ጺም ለኮስ ታደርጉና ታጭሷታላችሁ ምናምን ነገር፣ ከዛ በኋላ ትፈወሳላችሁ። እና እዚህ ቦታ የሚገኝ ደብር መታችሁ ውሰዱ፣ ግዙ። አንዳንዱም ያው በስጦታ ሊሰጥ ይችላል። ገዛውም በስጦታም ተቀበልክ፣ ግን የአቦ ጺም የሚባል ነገር እግዚአብሔር ከአቦ ጺም ጋር ኪዳን አልገባም፣ ኪዳን አልገባም። ይህን ክቡር የሆነው የኢየሱስ ደም አያጸድቀኝም ብለህ የአቦን ጺም ትፈልጋለህ ማለት ነው። የአቦን ጺም ትፈልጋለህ። ድንጋይ የጻድቁ እንትና ድንጋይ ደግሞ ይባላል እኮ።
ከድንጋዩ ጋር እግዚአብሔር ኪዳን ገብቷል። በሌላ አገላለጥ ከጻድቁ ጋር ከገባ በዚህ ድንጋይ ደግሞ እግዚአብሔር ምን ይላል? እንዲያደርግለታለሁ፣ ይህን የተሸከመ ምሕረቴን አበዛለታለሁ። ድንጋዮች አሉ፣ አሁን እኮ የሚጎበኙ ድንጋዮች አሉ። ይሄ ብቻ አይደለም፣ ከቦታ ጋር ኪዳን ገብቷል ተብሎ ይታመናል። ለምሳሌ ደብረ ሊባኖስ የተቀበረ ሰው የኃጢአትን ቤዛ ያገኛል፣ ስርየት ያገኛል ይላል ገድለ ተክለ ሃይማኖት ላይ። ለዛ ነው ብዙ ሰው ከሞተ በኋላ ከአሜሪካ ከ Europe አስክሬኑ የሚመጣውና የሚቀበረው። የአንዳንዱ ሀገሩ ላይ ቀበር በሚለው ሊያዝ ይችላል። ግን ብዙ ኦርቶዶክሳዊ የሆነ ሰው ግን ደብረ ሊባኖስ ብሎ ይናዘዛል። ለምን ከተባለ እዛ ከተቀበርኩ ምን ሆናለሁ? የኃጢአት ስርየት አገኛለሁ። ከዚህ መለስ የተቀበረ ሲኦል ይገባል፣ ከዚህ መለስ የተቀበረ ገነት ይገባል ብሎ ያስጎበኘዋል እኮ። ለምን ከተባለ እቺ scope ኪዳን ያለባት scope ነች። ለዚህ ማሳያ ምንድን ነው የሚያደርጉት? የት ነበር የተቀበረ ሰው ስጋው የማይፈርሰው የሚባለው? የገዳሙ ስም ጠፋኝ። እስቲ የምታስታውሱ ሰዎች ከታች ጻፉልኝ። የተቀበረ ሰው ስጋው አይፈርስም የሚባል ገዳም አለ እና እዛ ቦታ ላይ ሲያሳዩ ያሳዩዋል። ከዚህ እስከዚህ ድረስ፣ ከዚህ ውጭ ከተቀበርክ ስጋ ይፈርሳል፣ ስጋ ይበሰብሳል። በዚህ scope ከተቀበርክ ግን ስጋ አይፈርስም ብሎ አጽሞች አውጥቶ ያስጎበኛሉ ማለት ነው። ምንም እኮ ውልቅልቁ ወጥቷል አጽሙ፣ ግን የተወሰነ የተወሰነ ነገር አለውና ያው ስጋው አይፈርስም ይለዋል። እና እሱ ምንድነው የሚያገናኙት ከኪዳን ጋር፣ እግዚአብሔር ከዚህ ጻድቅ ጋር የገባው ኪዳን ብሎ በዛ ይይዙትና ከዛስ እዛ ቦታ ላይ ስትቀበር ምን ትሆናለህ? የዘላለም ሕይወት ታገኛለህ፣ የኃጢአት ስርየትን ታገኛለህ የሚል ትምህርት ይሰፉበታል ማለት ነው። ስለዚህ ከጻድቁ ጋር ገብቷል፣ ከጺሙ ጋር ገብቷል፣ ከድንጋዩ ጋር ገብቷል፣ ከቦታ ጋር ገብቷል። መዝሙሮችም ራሱ ብናይ ልሂድ ግሸን የሚሉት ለምንድን ነው? በረከት ለማግኘት ነው። የሆነ ነገር ለማግኘት ነው። መልከ ጼዴቅ ገዳም። አመሰግናለሁ። ስለዚህ እግዚአብሔር ግን እንደዚህ አላደረገም። ቅድም እኮ አየን ዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሳምራዊቷ ሴት እኮ ጠየቀችው፣ በዚህ ተራራ ነው ወይንስ በኢየሩሳሌም ነው አለችው። አምልኮ የሚደረገው ኢየሱስ በቦታ አይደለም አሁን በመንፈስ ነው አላት። እግዚአብሔር አሁን ከቦታ ጋር ጉዳይ የለውም። ከቁስ ጋር እግዚአብሔር ጉዳይ የለውም። እግዚአብሔር ጉዳይ ያለው ከአንተ ጋራ ነው። እሱ በክርስቶስ ኢየሱስ አማካይነት። ስለዚህ ኑ የምንለው ለዚህ ነው። ኑ እረፉ ወደ ክርስቶስ የምንለው ለዚህ ነው። ኪዳን እግዚአብሔር ከምንም ጋር በአዲሱ ኪዳን አልገባም እግዚአብሔር። ስለዚህ ከእግዚአብሔር መንፈስ ያልሆነ ሰው ሰራሽ የሆኑ ኪዳኖች ናቸው እነዚህ ኪዳኖች። በአዲሱ ኪዳን ግን በክርስቶስ ሞት የተመሰረተ ነው። በደሙ ፈሳሽነት የተመሰረተ አዲስ፣ አሜን፣ አዲስ የሆነ ኪዳን አለን። ቃሉ ራሱ እኮ አዲስ ነው። አሁንም አዲስ ነው፣ ነገም አዲስ ነው። ይህ አዲሱ ኪዳን እያለን ሌላ ኪዳን እዚህ ላይ አንጨምርም። በሌላ አገላለጥ ምን ማለት ነው መሰላችሁ? ግልሙትና ማለት ነው። እንዴት ካላችሁ አንድ ሚስት አግብተህ ከእሷ ጋር ኪዳን አስራ አይ ሌላም ያስፈልገኛል እያልክ እኮ ከዛችን ጋር ከዛችን ጋር መሆን ነው። ከክርስቶስ ጋር አንድ ኪዳን አስረናል ነው። ከክርስቶስ ጋር አንድ ኪዳን ካሰርን በኋላ አይ የተክልዬም ኪዳን ያስፈልገኛል ማለት ዝሙት ነው። በሌላ አገላለጥ በቃ ዝሙት ነው፣ ኃጢአት ነው፣ ኃጢአት ነው። መንፈሳዊ ዝሙት አቁሙ እያል ነው። መንፈሳዊ ግልሙትና አቁሙ እያል ነው። አመንዝራነት ነው። አመንዝራነት ነው። ከብዙ ሰዎች ጋር ኪዳን ማሰር አመንዝራነት ነው። ሌላ ቃል የለውም። መንፈሳዊ አመንዝራነት ብለን ልንገልጸው እንችላለን።
በጣም በቃ እኔ በኢየሱስ ጌታ ይባርክ፣ ጌታ ዘመንን ይባርክ። እንኳንም በግል ወንድሜ ሆንክ ጌታ እንኳንም ለወንጌል በዚህ ዘመን አንተን አስነሳ። በጣም ቆንጆ ቆይታ እያደረግን ነው። ሜላን ጌታ ይባርክ በሉት ሁላችሁ። ደግሞ እንዲቆይ፣ ደግሞ እንዲኖር፣ ደግሞ እዚህ platform ላይ የተበላሸውን environment ለማስተካከል እንደዚህ አይነት በወንጌል የተቀቡ ሰዎች ያስፈልጉናል። Platform ኡ በጣም ተበለሻሽቷልና በጣም እንትን ነው። በዓላት በአዲስ ኪዳን አሁን ጴንጤ ቤትም ተደባልቆ ይገባል። እንትን ነው፣ ጥምቀት ነው፣ ገና ነው፣ ትንሣኤ በዓል literally በዓል ምንድን ነው በአዲስ ኪዳን? በተለይ ደግሞ ከጌታ